والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የዛሬው ደርሳችን ኢንሻአላህ የሱረት ጣሪቅ ትርጉም ይሆናል። ሱረቱ ጣሪቅ መካ ላይ ከወረዱ ሱራዎች አንዷ ስትሆን 17 አያቶችን የያዘች ሱራ ናት። ሱረቱ ጣሪቅ ስያሜዋም የመጣው ወሰማኢ ወጣሪቅ ከሚለው የሱራው መጀመሪያ ላይ ነው። ሱረቱ ጣሪቅ እንደ ሌሎቹ የመካ ሱራዎች በዋና ዋና የአቂዳ፣ የሞቶ መቀስቀስ፣ የፍርድ ቀንና መሰል ርዕሶችን ታነሳለች። ይህን ሱራ በተመለከተ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ምን ይላሉ? እብን ከሲር ረሂመሁላሁ ተዓላ እንዳስቀመጡት በተፍሲራቸው ላይ ከጃቢር ብን ዓብድላህ ረዲየላሁ ዐንሁ ምን ይላል? قال صلى معاذ المغرب فقرأ البقرة والنساء። ሙዓዝ ብን ጀበል ረዲየላሁ ዐንሁ ሰላት አሰገደና ሰዎችን ሱረቱል በቀራንና ሱረቱ ኒሳእን ቀራ፣ በመግሪብ ሰላት ላይ ማለት ነው። መግሪብ ሰላት ላይ ሱረቱል በቀራና ሱረቱ ኒሳእን ቀራ። فقال النبي صلى الله عليه وسلم የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አፈታኑን አንተ ያ ሙዓዝ፣ አንተ ሰዎችን የምትፈትን ሰው ነህ እንዴ አሉና ما كان يكفيك أن تقرأ بالسماء والطارق والشمس وضحاها ونحوها። ሱረት الطارق والسماء والطارق እና والشمس وضحاها የመሳሰሉትን ሱራዎች መቅራት አይበቃህም እንዴ በማለት ነብዩ ሰለላሁ ዐለይሂ ወሰለም ወቀሱት ማለት ነው። በዚህ ሱረት الطارق ላይ አላህ Subhanahu Wa Ta'ala የሚከተለውን ይለናል ማለት ነው። ቢስሚላሂ الرحمن الرحيم والسماء والطارق وما أدراك ما الطارق النجم الثاقب إن كل نفس لما عليها حافظ فلينظر الإنسان مما خلق خلق من ماء دافق يخرج من بين الصلب والترائب إنه على رجعه لقادر يوم تبلى السرائر فما له من قوة ولا ناصر. يقسم تبارك وتعالى بالسماء وما جعل فيها من الكواكب النيرة، ولهذا قال تعالى والسماء والطارق، ثم قال وما أدراك ما الطارق، ثم فسره بقوله النجم الثاقب. አላህ ስብሓነሁ ወተዓላ በዚህ ሱራ ላይ በሰማይና በጣሪቅ ይምላል ማለት ነው። መሐላ ብዙ ጊዜ ሲነሳ የማለውን አካል ማን እንደሆነ እናያለን። አላህ ስብሓነሁ ወተዓላ ነው። የተማለበት ነገር ምንድነው ስንል الሰማእና አጣሪቅ ነው። አላህ ስብሓነሁ ወተዓላ የማለበት ጉዳይ ምንድነው? እሱ ኢን ኩሉ ነፍሲን ለማ ዐለይሃ ሐፊዝ የሚለው ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ሁል ጊዜ በሆነ ነገር ላይ ይምል ማለ ማለት ያ መሐላ የሚያስይዘን ምንድነው? እሱ አላህ የማለበት ነገር በጣም የላቀ ከፍተኛ ክብር ያለው መሆኑን ነው የሚያመለክተን፣ ወይም አላህ ስብሓነሁ ወተዓላ ለዛ ነገር የሰጠውን ትልቅ ደረጃና ቦታ ያመላክተናል። ኢብኑ ከሲር ረሂመሁላሁ ተዓላ ምን ይላሉ? አላህ ስብሓነሁ ወተዓላ ይምላል በዚህ ሱራ ላይ በሰማይና እንደዚሁም በውስጧ ባደረገው አብሪ የሆኑ ከዋክብቶች። ስለዚህም ምን አለ? ወሰማኢ ወጣሪቅ፣ ከዛ ጣሪቅ ምን እንደሆነ ምን አሳወቀህ ብሎ ከጠየቀ በኋላ ራሱ ፈሰረው አነጅሙ ታቂብ በሚል ማለት ነው። ወሰማኢ በሰማይ እምላለሁኝ ይላል አላህ Subhanahu Wa Ta'ala። ወሰማኢ በሰማይ እምላለሁ፣ ወጣሪቅ በጣሪቅም እምላለሁ። ጣሪቅ አስሉ በሌሊት የሚመጣ ነገር ነው። በሌሊት የሚመጣ ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ጣሪቅ የሚለውን ሲገልጹት ምን አሉ? አንዳችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሰፈር በወጣ ጊዜ ከቤቱ ርቆ ሙሳፊር ሆኖ በሄደበት ጊዜ ፈላ የጥሩቅ አህለሁ ቢለይል አው ቢማዕና الحديث ማናቸውም ቢሆን በሌሊት መጥቶ ቤተሰቡ ጋር እንዳይመጣ በሌሊት እንዳያንኳኳ ቀደም ብሎ መምጣቱን መንገድ ላይ እያለ ገና እየመጣ እያለ ማሳወቅ አለበት። በሌሊት ዝም ብሎ አይምጣ ቤተሰቦቹ ላይ። ለምን ሲባል የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ባሏ በራቀ ጊዜ ሴት ልጅ ብዙ ጊዜ ራሷን አትጠብቅምና መምጣቱን ስታውቅ ጸጉሯን የምታበጥር ካለች፣ ልብሷን የምትቀይር ካለች በዛ በጥሩ ሁኔታ ባሏን እንድትቀበለው በሚል ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። ስለዚህም ነው አንድ ሰው ሙሳፊር ከሆነ ዝም ብሎ በድንገት ወደ ቤት መምጣት የለበትም ማለት ነው። በድንገት ወደ ቤት መጥቶ ማንኳኳት የለበትም፣ ማሳወቅ አለበት። እየመጣው ነው፣ እዚህ ደርሻለሁ። በተለይ አሁን ደግሞ አላህ ቀላል አድርጎታል። ሰውየው እያንዳንዱን እንቅስቃሴውን ማሳወቅ የሚችልበት ሁኔታ አለ ማለት ነው። በድንገት ግን መምጣት የለበትም። ብዙ ደስ የማይለውን ነገሮች ሊያይ ይችላል ማለት ነው። የሚወዳትን ሚስቱን ሊጠላት ይችላል፣ አይታወቅም። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በድንገት እንዳይመጣ ራሷን የምታሰናዳ ከሆነ፣ የምትበጣጠር ከሆነ፣ የምትቆነጃጅ ከሆነ ያ ለዛ ጊዜ እንዲኖራት በማለት ነብዩ ሰለላሁ ዐለይሂ ወሰለም ይናገራሉ። የፈለግንበት ግን ምንድነው እሱ ፈላ የጥሩቅ አሐዱኩም አህለሁ ቢለይል አው ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም በሌሊት አንድ ሰው ወደ ቤቱ ዝም ብሎ እንዳይመጣ የሚለው ነው። ስለዚህ ወሰማኢ በሰማይ እምላለሁ፣ ወጣሪቅ በሌሊት ማለት ነው። በሌሊት በሚመጣውም እምላለሁ። ነገር ግን ምንድነው በሌሊት የሚመጣው ጣሪቅ የተባለው ምንድነው እሱ ሲባል አላህ Subhanahu Wa Ta'ala ራሱ ተረጎመው። ወማ አድራከ ምን አሳወቀህ፣ መጣሪቁ ጣሪቅ ምን እንደሆነ ምን አሳወቀህ። ይሄ ጣሪቅ ምንድነው እሱ አላህ ራሱ ነገረን። አነጅሙ አታቂብ ጣሪቅ የተባለው ኮከብ ነው፣ አንጸባራቂ የሆነ ኮከብ ማለት ነው። የሚያበራ የሚያንጸባርቅ የሆነ ኮከብ ነው። ቀታዳ እብን ደዓማ ሌሎቹም እንደተናገሩት ኢነማ ሱሚየ النجم طارقا لأنه إنما يرى بالليل ويختفي بالنهار። ምን አሉ ኢማም ቀታዳ ስለዚህ ርዕስ ሲናገሩ ኮከብ ጣሪቅ የተባለበት ዋናው ምክንያቱ አሉ لأنه إنما يرى بالليل ኮከብ የሚታየው በሌሊት ነው። በቀን ኮከብ አይቻለሁ ያለ ሰው አላየንም ማለት ነው። በሌሊት ነው ኮከቦች የሚታዩትና ወየኽተፊ ቢነሃር በቀን ክፍለ ጊዜ ውስጥ የሚደበቅ በመሆኑ ምክንያት ነው ይህንን ስም ያገኘው በማለት ይናገራሉ ማለት ነው። ወማ አድራከ መጣሪቅ አነጅሙ ታቂብ አንጸባራቂ የሚያበራ የሆነ ኮከብ ነው አለ አላህ Subhanahu Wa Ta'ala። ኢብኑ ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? ابتدأ الله عز وجل هذه السورة بالقسم። አላህ Subhanahu Wa Ta'ala ይህችን ሱራ በመሐላ ነው የጀመረው። أقسم الله تعالى بالسماء والطارق በሰማይና በጣሪቅ አላህ ምሏል። وقد يشكل على بعض الناس كيف يقسم الله سبحانه وتعالى بالمخلوقات مع أن القسم بالمخلوقات شرك لقول النبي صلى الله عليه وسلم من حلف بغير الله فقد كفر أو أشرك، وقال عليه الصلاة والسلام من كان حالفا فليحلف بالله أو ليصمت። እዚህ ቦታ ላይ ይላሉ ሸኹ ረሒመሁላሁ ተዓላ አላህ Subhanahu Wa Ta'ala በሰማይና በጣሪቅ ምሏል። እንዴት አላህ Subhanahu Wa Ta'ala ሊምል ቻለ? ነብዩ ሰለላሁ ዐለይሂ ወሰለም ይህንኑ የአላህን መልእክት በሐዲስ አስተላልፈዋል። አንድ ሰው መማል ካለበት የሚምለው በአላህ ብቻ ነው። ከአላህ ሌላ ባለ አካል የማለ ሰው መን ሐለፈ ቢገይሪላህ ፈቀድ ከፈረ አው አሽረክ፣ ከአላህ ሌላ ባለ አካል የማለ ሰው ክዷል ወይንም በአላህ ላይ አጋርቷል አላሉም ወይ ነቢ ሰለላሁ ዐለይሂ ወሰለም? እንዲሁም በሌላ ሐዲስ ላይ መን ካነ ሐሊፈን ፈልየሕሊፍ ቢላሂ አው ሊየስሙት አላለም? ለመማል የፈለገ ሰው በአላህ ይማል ወይም ዝም ይበል አላለም እንዴ ሲባል ፈላ የጁዙ الحلف بغير الله لا بالأنبياء ولا بالملائكة ولا بالكعبة ولا بالوطن፣ በምንም አይነት መልኩ ከአላህ ሌላ ባለ አካል መማል አይቻልም፣ የተከለከለ ነው። ይሁን እንጂ አላህ ስብሓነሁ ወተዓላ ለሁ አን ዩቅሲመ ቢማ ሻአ ሚን ኸልቂሂ። ማወቅ ያለብን ነገር ምንድነው? እሱ የተከለከለው እኛ ነን ከአላህ ሌላ ባለ አካል መማል። አላህ ስብሓነሁ ወተዓላ ግን በፍጡራኖቹ በፈለገው አካል ሊምል ይችላል። ወኢቅሳሙሁ ቢማ ዩቅሲሙ ቢሂ ሚን ኸልቂሂ የዱሉ ዐላ ዐዘመቲላሂ ዐዘ ወጀል። አላህ ስብሓነሁ ወተዓላ በፈጠረው ነገር መማሉ የሱን ሀያልነትና እልቅና የሚያሳየን ነው። لأن عظم المخلوق يدل على عظم الخالق፣ የፍጡራኖች ግዝፈትና መላቅ የፈጣሪውን ታላቅነት የሚያሳይ ነው። ናም፣ ስለዚህ ነው አላህ ስብሓነሁ ወተዓላ በእነዚህ የማለው ማለት ነው። አጣሪቅ አንደኛው መሐላ ወሰማኢ የሚለው ነው፣ በሰማይ መማሉ ነው። ሁለተኛው መሐላ ደግሞ ወጣሪቅ የሚለው ነው። ፈሁወ ቀሰሙን ثاني أي أن الله أقسم بالطارق فما هو الطارق؟ ليس الطارق هو الذي يطرق أهله ليلا بل فسره الله عز وجل بقوله النجم الثاقب በማለት አላህ ስብሓነሁ ወተዓላ ተርጉሞታል ማለት ነው። እንግዲህ ከዋክብቶች በሌሊት የሚያንጸባርቁ የሆኑ ናቸው። والنجم هنا يحتمل أن يكون المراد به جميع النجوم فتكون أل للجنس። النجم የሚለው ማንኛውም ከዋክብቶችን ሁሉ በጠቅላላ የሚያካትት ከሆነ الነጅሙ ያለው የታወቁ የሆኑ የተለያዩ ውሱን የሆኑ ከዋክብቶችን ሳይሆን ጠቅላላ የከዋክብት አይነቶችን ሊሆን ይችላል። ወይም በሌላ አባባል الነጅም ላሚዕ አንጸባራቂ የሆኑትን ሊሆን ይችላል ማለት ነው። ማንጸባረቃቸው በጣም ከፍተኛ የሆነ ነው። ለዚህ ነው አላህ ምን ያለው? الነጅሙ አታቂብ። ታቂብ ማለት ምን ማለት ነው? ጨለማን የሚቀድ ማለት ነው። ጨለማን የሚሰነጥቅ ማለት ነው። ጨለማን ሰንጥቆ ብርሃኑ የሚመጣ የሆነ ሲሆን ነው። ምክንያቱም ثقب ማለት ምንድነው? ሽንቁር ማለት ነው፣ ወይም መከፈት ማለት ነው። وأيا كان فإن هذه النجوم من آيات الله عز وجل። እነዚህ ከዋክብቶች የአላህ ስብሓነሁ ወተዓላ ልዩ ተአምራቶች መሆናቸውን የአላህ ስብሓነሁ ወተዓላ የተሟላ ቻይነቱን የሚያሳየን ነው። ከዋክብቶችን ስትመለከት ብዛታቸው፣ እንደዚሁም እንቅስቃሴያቸው፣ ሲወጡ ሲገቡ ያላቸው ሁኔታ፣ ማብራትነታቸው አላህ ስብሓነሁ ወተዓላ እንዳለው ሩጁመን ሊሸያጢን ሸያጢኖችን የሚመቱበት፣ ወሬ ለመስረቅ ወደ ሰማይ የሚወጡ ሸይጣኖች የሚመቱበት፣ እንዲሁም ዚነተን ሊሰማ ለሰማይ ውበት አድርጎ ማብራት አድርጎ የፈጠራቸው መሆኑን እንዲሁም አላህ ስብሓነሁ ወተዓላ በሌላው አያት ላይ መሳቢሕ ብሎ የጠራቸው መሆኑን እናያለን ማለት ነው። በተጨማሪም ወዓላማቲን ዩህተዳ ቢሃ ሊመሩበት የሚችሉበት የሆነ ኮከቦች እንደሆኑ ሰዎች በሌሊት ሲጓዙ በነዛ ከዋክብቶች አማካኝነት አቅጣጫን ይመሩበታል። አላህ ስብሓነሁ ወተዓላ እነዚህን በተመለከተ በተለያዩ አያቶች ላይ ይነግረናል። ወዓላማቲን ወቢነጅሚ ሁም የህተዱን። እንዲሁም በሌላ አያት ላይ ወለቀድ ዘየነ السማاء الدنيا ቢመሳቢሐ ወጀዐልናሃ ሩጁመን ሊሸያጢን። እነዚህ ናቸው እንግዲህ የኮከቦች አገልግሎት፣ ከዚህ ውጪ ሌላ የለም። ኮከቦች የሚያገለግሉት ለምንድነው? ዚነተን ሊሰማ አንደኛ ሰማይን ለማስዋብ ነው። ሁለተኛ ዓላማቱን ዩህተዳ ቢሃ ቀጥተኛውን መንገድ ማለትም አንድ ሰው በጨለማ በሚጓዝ በባህርም ሆነ በየትኛውም በየብስ ክፍል በሚጓዝበት ጊዜ የሚጓዝበትን አቅጣጫ የሚመራበት ነው። እነዚህን ከዋክብቶች በማየት ወደ ሰሜን ነው ወይስ ወደ ምዕራብ ነው ወደ ምስራቅ ነው የሚለውን ያይበታል ማለት ነው። በሶስተኛ ደረጃ አላህ የፈጠራቸው እነዚህን ከዋክብቶች ለምንድነው? ሩጁመን ሊሸያጢን ሸያጢኖችን መምቻ ነው ማለት ነው። የሚቀጠቀጡበት ነው። ከዛ ላይ እየተፈናጠረ ጅኖችን የሚመታበት ነው። ሱረቱ ሳፋት ላይ እንዳለው አላህ Subhanahu Wa Ta'ala ወሳፋት ሰፋ ፈዛጅራት ዘጅራ ፈታሊያት ዚክራ ኢነማ ኢላሁኩም ለዋሂድ ረቡ السماوات والأرض وما بينهما ورب المشارق إنا زينا الሰማء الدنيا بزينة።